ወዴት ነው? ምግብ እኮ እያቀራረብኩ ነው፣ ሳትበላ እንዳትሄድ ብዬ።
ጓደኞቼ ጋር እኮ ደርስ ብዬ ልምጣ ብዬ ነው።
እንዴ የምትወደውን ፍርፍር እኮ ነው የሰራውልህ።
ኧረ እኔ ብዙ አልራበኝም።
ተው እንጂ ዞላ፣ የእናት ምግብ ስለተራበ ብቻ ነው እንዴ የሚበላው? ስለሚጣፍጥ እንጂ።
እሱማ ልክ ነሽ። እናቴም እንዲህ ትለኝ ነበር። በቃ ይልቅ በጊዜ እመጣለሁ።
አረ ልትቆይም አምሮ ነበር። አባት በሌለበት ብቻዬን እንደሆን ነው።
አሀ ለካ እሱም አለ። በቃ አሁንማ ጭራሽ ካሰብኩትም በላይ በጊዜ ነው የምመጣው።
እስቲ እናያለን።
እሺ በቃ ቻው።
እሺ፣ ቻው፣ ደህና ዋል። ወይዬ እንዴት ነሽ? ነይ እስኪ በእናትሽ ቁርስ እንብላ። ብቻዬን መብላት ደብሮኝ ነው። እሺ እሺ፣ እጠብቅሻለሁ። በቃ ቻው። ምንም ሳትበይ በቃኛልሽ። ጠግበሽ ነው ግን?
ጠግቤ ነው የኔ ውድ። እያሰብሽ ያለሽው ነገር ከባድ እንደሆነ አውቀሻል አይደል?
እና ምን አድርጊ ነው የምትይኝ? የዚህ ሽማግሌ መጫወቻ ሆነሽ ቅሪ ነው የምትይኝ?
እንዴት አይነት ብልጥ ሰው ነው በፈጣሪ።
ማን ሞኝ እንዳለ እናያለን። ቆይ
በእውነት ግን እሱ አስቦት አንቺን ከማግባቱ በፊት ሁሉን ነገር ወደ ልጁ አዙሮ።
እኔ እኮ ወድጄው አይደለም ያገባሁት። ቢያንስ ቤት እንዳለው ሳቅ እሱን ወርሳለሁ ብዬ አስቤ ነበር።
አንቺማ ሜዳ ሜዳውን እያየሽ ነው ገደሉን ሳታይ እንደዚህ ይሆንሽ።
ልጅ አለኝ ሲለኝ ደግሞ እንደዚህ ጎረምሳ ይሆናል ብዬም አልጠበቅኩም። ለማጣራት እንኳን ጊዜ አልወሰድኩኝም።
ማዘጋጃ ሄደሽ ግን የህጋዊ ሚስትነትሽን ስታረጋግጪ ትንሽ ግን ነገሮችን ለማጣራት አልሞከርሽም?
ጥሩ መካሪ አለማግኘቴ እኮ ነው። ሁሉም ቶሎ አግቢ ይለኛል። ይህ ቶሎ አገባውና ሁሉም ደረሰ አየሁት።
በይ በይ፣ እስኪ ፍላጎትሽን በደንብ ንገሪኝ። ነገሮችን ሳላጣራ እኔ መምከር አልችልም።
ይኸውልሽ ካበራ ልጅ መውለዴ ምንም አይጠቅመኝም። እሱ እያረጀ ነው። የሞተ ቀን ዘላለም ምናልባት ከቤት ውጭ ሊለኝ ይችላል። አንደኛዬን ልጆች ወልጄ ለሱም ቢሆን ወንድሞቹ ናቸው ይረዳቸዋል። ግን ይጠቅመኛል ብዬ አየው። ግን 2 ዓመት ሙሉ ካበራ ጋር ተኛው፣ ምንም ላረግዝ አልቻልኩ።
ቆይ እና አሁን ያልሽኝ ያለሽው ምንድን ነው?
እንደምንም ብዬ ከዘላለም ማርገዝ አለብኝ።
የምርሽን ነው? እንደዛ እያሰብሽ ነው?
አዎ አስቤበታለሁ። እዚህ ቤት ውስጥ የሚወለዱት ልጆች ካበራ ሳይሆን ከዘላለም ነው መሆን ያለባቸው።
በጣም ከባድ ነገር እያሰብሽ እንደሆን ግን አውቅሻል።
በእድሜ የመጨረሻ ነገሮች ከሚበላሹ አሁን መልኩም ሁሉም ነገሩ እያለኝ ነገሮችን ባስተካክል ይሻለኛል።
እሺ እንግዲህ ከወሰንሽ ምን አደርጋለሁ? ይኸውልሽ ነገሮችን ግን በጣም በጥንቃቄ ነው ማድረግ ያለብሽ።
ግድ የለም ጓደኛዬ፣ እጠነቀቃለሁ።
አንድ ስህተት ብትሳሳቺ የእድሜሽን መጨረሻ አስከፊ ሊያደርገው ይችላል።
ታዲያ ለዚህ አይደል እንዴ ማማከርሽ?
የዚህ አስፈሪ mission አባል እንደሆን ስላደረግሽኝ በጣም አመሰግናለሁ።
እሺ አሁን ምንድን ነው ማድረግ ያለብኝ?
እንግዲያውስ ሁለት አማራጮችን እሰጥሻለሁ። ከእነዚህ ውስጥ አንቺ የሚሆንሽን መርጠሽ ወደ ተግባር ትገቢያለሽ።
እሺ የመጀመሪያው ምንድን ነው?
የመጀመሪያው ዞላን በማማለል እሱ ራሱ ፈልጎ ከአንቺ ጋር እንዲተኛ ማድረግ አለብሽ በምትችይው መጠን።
ሁለተኛውስ?
ሁለተኛው ደግሞ እሱ ምንም ሳያውቅ አብረሽው መተኛት።
ይመስለኛል የመጀመሪያው ከባድ ነው። አባቱን በጣም ስለሚወደው ከአባቱ ሚስት ጋር እንደዚህ አይነት ነገር ለማድረግ ይከብደዋል።
አንቺ ደግሞ ወንድ ልጅ እኮ ብዙ ጊዜ በጭንቅላቱ አያስብም፣ ብዙ ጊዜ በአይኑ ነው የሚያስበው።
ማለት?
በቃ አሁን አባቱ የለም አይደል? ያንቺን ገላ ካየ በአይኑ ብቻ ማሰብ ይጀምራል።
አይ ይቅርብኝ፣ ሁለተኛውን ልሞክረው።
እንደኔ ሁለቱንም ሞክሪው ነው የምልሽ፣ የመጀመሪያውንም ሁለተኛውንም።
ከባዱን?
ከባዱ ሁለተኛው ነው። ፈጣንና አሳማኝ ትርፍ ያለበት እሱ ነው።
እንዴት?
ለምሳሌ እሱ ሳያውቅ ከዞላ ልጅ ከወለድሽ ነገ እሱን ለማሳመን ፍርድ ቤት ለፍርድ ቤት ትከራተቻለሽ።
እባክሽ አታስፈራሪ።
የመጀመሪያውን አማራጭ ካደረግሽ ደግሞ የተፈጠረውን ነገር ሁሉ እሱ ስለሚያውቅ ነገሮች ሁሉ ቀላል ሊሆኑልሻል።
እና አንደኛው ሞክሪ እያልሽኝ ነው?
ስለዚህ አንቺም አትከራተችም፣ የሚገባሽን በቀላሉ ታገኛለሽ። ምርጫው ያንቺ ነው።
እሺ ልሞክረው። ካልሆነ ግን ወደ ሁለተኛው እንሄዳለን።
ነገሮችን ስትጀምሪ ይሆናሉ ብለሽ ነው መሞከር ያለብሽ፣ አይሆንም ብለሽ ማሰብ የለብሽም። ለማንኛውም ቁርስ እንብላ ስላልሽኝ ነው የመጣሁት። አሁን ስራ ስላለብኝ መሄድ አለብኝ።
እና ልትሄጂ ነው? ትንሽ አትጫወችም?
ልሄድ ነው።
እሺ በቃ ልሸኝሽ። ልብስ ቀይሬ ልምጣ።
መጽሐፍሽ ላይ ተመስጠሻል መሰለኝ።
መታል እንዴ? ይቅርታ።
ቀስኔ ስለ ደከመኝ ገብቼ ልተኛ።
መጽሐፉ መስጦኝ እኮ ነው። እንዴ ቆይ እንጂ እራት ላቅርብልህ።
አረ ከጓደኞቼ ጋር እኮ በልቼ ነው የመጣሁት።
ግን እኮ እመጣለሁ ስላልከኝ እኮ ቆንጆ ነገር ሰርቼ እየጠበቅኩ ነበር።
አረ ምን እባክሽ፣ አንዱ ጓደኛችን ልደት ሆነና በቃ እምቢ ማለትም እኮ አልቻልኩም።
እሺ እንግዲህ ምን አደርጋለሁ።
በቃ እሺ፣ ሰላም ደር።
እሺ ደህና ደር።
እሺ ምን ተፈጠረ ንገሪኛ።
ከምንም አልቆጠረኝም። አይደለም የምታማልል ሴት ያየ ይቅርና ሌላ ዝም ብሎ normal ሴት እንኳ ያየ አይመስልም። ትኩረት አልሰጠኝም።
እና በመጀመሪያ ቀን ላጩ እንዲዝረከረክና ዘሎ እንዲወጣብሽ ጠብቀሽ ነበር?
ቢያንስ በደንብ እንዲያየኝና አልፎም ዛሬ አምሮብሻል እንዲለኝ ጠብቄ ነበር።
የአባቱ እንጂ የእሱ ሚስት አይደለሽም።
እንዴ በሆንስ?
በመጀመሪያ ቀን ይሄን ጠብቀሽ ከነበረ ቀጣይ ቀን ለምን አልተኛም ብለሽ ልትበሳጭ ነው።
ጊዜ የለኝም። አበራም ከሄደበት የሚመለስበት ጊዜ ደርሷል። መቼስ አባቱ ፊት እሱን ላማልለው አልችልም።
አስፈላጊ ከሆነ ለምን አታማልዩ?
እንዴ አባቱ ፊት?
አዎ፣ እንደውም ላንቺ ጥሩ አጋጣሚ ነው።
እንዴት?
ለእሱ ብለሽ ሳይሆን ላበራ እንደሆነ እያስመሰልሽ ትኩረቱን መሳብ ትችያለሽ።
ታይ ታይ፣ ከዚህ በፊት አድርጌ የማላቀውን ነገር ማድረጌ እኛ የምንፈልገውን ሳይሆን ሌላ መልክ ይይዛል።
እሺ ምን ይሻላል ነው የምትይው?
እንግዲህ አባቱ ከመምጣቱ በፊት የምችለውን ነገር በሙሉ አደርጋለሁ።
አባቱ እኮ ለአንድ ሳምንት ነው የሚመጣው። ከዛ ተመልሶ ይሄዳል። ጡረታ ወጥቶ ቤት የሚቀመጥ አታስመስዩ እንጂ።
አዎ እሱስ ልክ ነሽ።
ማንም ሰው ደጋግሞ ለሚያየው ነገር ይዋል ይደር እንጂ ትኩረቱ መሳቡ አይቀርም።
እሺ ምንድን ነው የምትይኝ?
የምታደርጊውን ነገር ደጋግመሽ ማድረግ አለብሽ። እመኚ፣ ነገ የሚሆን አይታወቅም።
ዞላ ግራ የሚያጋባ ልጅ ነው። ምን እንደሚወድ ምን እንደሚጠላ እንኳ አላውቅም። ከሴት ጋር ሲያወራም ሆነ ከሴት ጋር አይቼው አላውቅም።
እንዴ ይሄ ልጅ ግን በጣም እየገረመኝ ነው።
በአጠቃላይ እንደምታስቢው በእንደዚህ አይነት ነገር ቶሎ የሚፈተን አይመስለኝም።
እርግጠኛማ አትሁኚ። እሱ አላየሽም ማለት ማንነቱ ነው ማለት አይደለም።
እኔማ እንዲያው ነገሩን ነው ዝም ብዬ ነው እንጂ።
ካልሆነ እኔ ላማልልልሽ እንዴ?
ይሻላል።
ልሞክር።
እሱ ሳይሻል አይቀርም። ወይ እየጠበኩት ነው እባክሽ፣ አልመጣም እስካሁን። ዛሬማ ግድ ነው። ከዛሬ አልፍ። ዛሬ ካልሆነ ሞቻለሁ። አዎ ኧረ እባክሽ ይምጣ ብቻ ታያለሽ። ቆይ ጠዋት የምስራች ጠብቂ። ስሚ ይኸውልሽ ደግሞ እየደወልሽ በጥብጭኝ ያሉሽ። መጣ መጣ መጣ። በቃ በኋላ ነገ እደውልልሻለሁ። እንዳትረብሽኝ ደግሞ ደውለሽ። ቻው ቻው።
ስትዘፍኚ እንደዚህ ጎበዝ ነሽ እንዴ? አስቱ፣ ስትዘፍኚ እንደዚህ ጎበዝ ነሽ እንዴ? አስቱ፣ ስትዘፍኚ እንደዚህ ጎበዝ ነሽ እንዴ?
አልሰማሁም።
ስትዘፍኚ እንደዚህ ጎበዝ ነሽ ወይ ስልሽ እኮ አልሰማሽኝም።
በጣም አመሰግናለሁ፣ ግን እየቀለድክብኝ ካልሆነ።
ኧረ የምሬን ነው። ለምን vocal አሰሪ? በዛውም እንደውም የራስሽን ትሰሪያለሽ። ደግሞ የምትፈልጊም ከሆነ የማውቃቸው ልጆች ስላሉ ላገናኝሽ እችላለሁ።
እስቲ እሺ ላስብበትና እነግርሃለሁ።
በቃ አስብበትና አሳውቂኝ። ስራ እየሰራሽ ነው መሰለኝ፣ አልበጥበጥሽ።
እሺ።
በይ በቃ እሺ፣ እየሰራሽ ነው መሰለኝ።
አዎ ፊት እየጸዳሁ ነው። እሺ። ጭራሽ በጭኔ ይማረካል ብዬ ስጠብቅ የድምፅ አድናቂ ሆኖ ይረፋው። እኔ መቀመጫዬን እያወዛወዝኩ ቤት እጠርጋለሁ። እሱ መጣና ድምፅሽ በጣም ነው የሚያምረው፣ ለምን vocal አሰሪበት አይለኝም?
ይመስለኛል ማማለሉን አልቻልሽበት።
እንዴ ከዚህ በላይ ምን ላድርግ?
አንቺ ሁሉ ነው የሀሳቡ ያንቺ ነው። ላግዝሽ የምችለው እንዴት ማድረግ እንዳለብን ነው።
እኮ እንደ ሌሎች ወንዶች አይደለም። እንጀራ እናትነቴን በደንብ አድርጎ አምኖ ተቀብሎታል።
አንቺ ነሻ እንዲያስብ ማድረግ ያለብሽ።
ከዚህ ውጭ ምንም ማሰብ የሚፈልግ አይመስለኝም። ይልቅ ሁለተኛውን መንገድ መጠቀም ሳይኖርብን አይቀርም።
እሺ ካልሽ እንግዲህ ምን ይደረጋል።
አዎ እንደዛ ይሻላል።
ግን ይኸውልሽ እወቂ፣ በጣም ብዙ መዘዝ አለው። ነገሮች እንደምታስቢው ብቻ ላይሄድ ይችላል።
አስፈላጊውን ጥንቃቄ በሙሉ አደርጋለሁ።
ጊዜ አትስጪው። አሁኑኑ መጀመር አለብሽ።
መድኃኒቱን አምጪልኛ።
ችግር የለውም። አሁን በሞተረኛ እልክልሻለሁ። አሁን መሄድ አለብኝ።
ልሸኝሽ?
ችግር የለውም። እኔ እሄዳለሁ። ቁጭ በይ።
ቆይ ልሸኝሽ በእናትሽ።
ችግር የለውም።
እሺ ቻው።
Bye።
በይ አትጥፊ። እሺ ደውይልኝ።
እደውልልሻለሁ፣ እናወራለን።
እሺ። እና እንጂ እየጠበቅኩ እኮ ነው። ዞላ።
ጠራሽ?
አዎ እየጠበቅኩ እኮ ነው።
ዛሬ ደግሞ ምን ተገኝቶ ነው እባክሽ?
ማንጎ ጁስ ትወድ የለ? ስለምትወድ ሰራሁልህ።
ግን እኮ አንቺ ሰርተሽልኝ አታውቂም።
አይ በቃ ያው ስለምትወድ እና ደግሞ አባትም ስለሌለ እየተጫወትን ምናምን ትጠጣለህ ብዬ አስቤ ነው።
እኔ ጋር እንክብካቤሽ እኮ ደስ ሲለኝ። አመሰግናለሁ። እውነት።
ጠጣ በእናትህ።
ደግሞ በጣም ይጣፍጣል።
ይጣፍጣል አይደለ? ቆንጆ አድርጌ ነው የሰራሁልህ። ጠጣ ጠጣ።
ዛሬ ለየት ያለ ነው። እ?
እየጠጣ። ይጣፍጣል አይደል?
በጣም ነው የሚጣፍጠው።
ለየት ያለ ነው። አንቺ ስለተሞቅ
ቆንጆ አድርጌ ነው የሰራሁልህ።
የምር ግን አንቺ ነሽ የሰራሽው?
ይጣፍጣል አይደል?
በጣም ነው የሚጣፍጠው። እናቴን ነው ያስታወስሽ።
ጠጣ ጠጣ እየጠጣ።
ወይኔ እናቴ። በጣም የሚጣፍጠው
አይደል? ጠጣ እየጠጣ። ቆንጆ ነበር አይደል?
በጣም። ኧረ ምንድን ነው?
ሞቀ እንዴ?
ይሞቃል። ኧረ ይሞቃል። በጣም ነው የሚሞቀው።
ሞቀ? አውልቀው አውልቀው።
እየሞቀ ነው።
ሞቀ? አውልቀው። በጣም ጥሩ ምሽት ነበር ያሳለፍነው። መድኃኒቱ ሰርቷል። ምንም የጠረጠረው ነገር የለም። ጠዋት ተነስቶ እንደስከ ዛሬው ሰላም ብሎኝ ነው ወጥቶ ሄደው።
ጥሩ ነው። በአንድ ቀን የሚፈጠር ነገር ስለሌለ እርግዝናው እስኪፈጠር ድረስ ደግመሽ ደጋግመሽ ማድረግ አለብሽ።
እሱማ ግዴታዬ ነው። በእሱ ሀሳብ አይግባሽ።
እኔ የምልሽ ግን አባትየው ይሄን የሚያክል ጎረምሳ ከሚስቱ ጋር ትቶ ሲሄድ ምንም አይፈራም?
ያው ጸባዩን ስለሚያውቀው ነው።
ልጁ ግን ነገርየው ላይ እንዴት ነው?
በእናትሽ አታሳፍሪ።
የምሬን እኮ ነው። እሺ ቆይ ተይው፣ ከአባትየውና ከሱ።
ኧረ ከአባቱ ጋርማ ጭራሽ አይገናኝም። አንበሳ በይው እሱ።
መቼም ሚስቱ ከገዛ ልጁ ልጅ ስትወልድ እንደማየት የሚያም ነገር ያለ አይመስለኝም።
አንዴ ይሁን እንጂ ምን ያመጣል ብለሽ ነው?
ግን ይኸውልሽ ቀድሞ ካወቀ እንድትወልጂ አይፈቅድልሽም። አደራ በደንብ ተጠንቀቂ።
እንዴ እና እሱ አልቻለም እና ሳልወልድ ቀርቼ ምንም ነገር አልውረስ እንደዛ ነው የምትይው?
ኧረ መውረስሽማ ግድ ነው።
አዎ እሱማ ግድ ነው።
ለማንኛውም ንፋስ ምናምን እየመጣ ነው። ለምን ወደ ውስጥ አንገባ?
ኧረ እባክሽ እዚሁ አቀራረብ ምሳችን እንብላ አዎ መጣ።
ይሻላል። እሺ። ሰላም።
ታዲያስ
ደህና ነህ?
እንዴት ነሽ?
እንዴት ነህ?
ሰላም ነው?
አሁን ተቀመጥ።
የለችም እንዴ?
አለች፣ ምሳ እያቀራረበች ነው።
Okay፣ ውስጥ ናት። በቃ እሺ።
ና ተቀመጥ።
አገቢም አንቺ?
እገባለሁ። ተቀመጥ። እዚህ ደጅ እንብላ ብለን ነው ምሳ።
አይ፣ እኔ ልግባ። ልግባ ነው ይሻል።
እሺ።
ዛሬ በጣም ነው ደስ ያለኝ።
ምን ተገኘ?
ከረጅም ጊዜ በኋላ ማለቴ እንደዚህ ቁጭ ብለን በትክክል እራት ከአባት ጋር ከበላን በጣም ቆየንና ዛሬ አንተ እሱን ተክተህልኛል።
ባለፈው አብረን በላን አይደል?
ያኔማ በግድ ነው።
እንዲህ ደስ የሚልሽ ከሆነማ ሁሌ አብረን እራት እንበላለና።
በአንድ ቀን እንዲህ ከተደሰትኩማ ስንደጋግመው ደግሞ።
እስቲ እናየዋለን።
እኔ የምልህ እስቲ ስለ ግል ህይወት ንገረኝ።
ስለ የትኛው የግል ህይወት?
አሁን እኮ እናት ነኝ። ለእናት ደግሞ ሁሉም ነገር ይነገራል። እስኪ ስለ ፍቅር ህይወት ንገረኝ።
ጓደኛ ነበረች፣ ግን ምን ያደርጋል ጊዜው ከፋና ተለያየን።
ለምን ተለያያችሁ?
ዝርዝሩንማ ባታቂ ነው የሚሻልሽ።
ግድ የለም እባክህ ንገረኝ።
እሺ ልንገርሽ። ይኸውልሽ ምን መሰለሽ፣ እኔና እሷ ፍቅራችንን የጀመርነው ገና የ high school 11ኛ ክፍል ተማሪ ሆነን ነበር። እሷ ከገጠር እዚህ የመጣችው አጎቴ ብላ የምትኖረው ሰው ጋር ለመኖር ነበር። እናም ያው በጣም ቆንጅዬና ተወዳጅ ልጅ ስለነበረች በጣም ብዙ ሰዎች ይወዷታል። ያው አጋጣሚ ሆነና ደግሞ class ውስጥ ከኔ አጠገብ ደረሳት። እናም በሂደት ውስጥ መግባባት መላመድ ጀመርን። ውሎ እያደር ደግሞ ከመግባባት ወደ ፍቅር ቀየርነው እና እስከ 12ኛ ክፍል እስክንደርስ ድረስ ምንም አይነት ችግር አላጋጠመንም ነበር። ታዲያ ካምፓስ ከገባም በኋላ እሷም ሌላ ሀገር እኔም ሌላ ሀገር ደረሰን። ያኔ ያው ትንሽ የርቀት ፍቅር ይከብዳል። ታዲያ እኔ እሷ ጋር እየሄድኩኝ እሷ ደግሞ እረፍት ስትሆን እኔ ጋር እየመጣች ፍቅራችንን በርቀት አስቀጠልነው። ታዲያ አንድ እሷ ያልነገረችኝ ነገር ሳቅ ትንሽ ከበደኝ።
ምንድን ነው? እስኪ ልስማው፣ ንገረኝ።
ለካ ከ10ኛ ክፍል ጀምሮ አጎቴ ብላ ሲያስተምራት የነበረው ሰው ባሏ ነው ለካ። ያው ቤተሰቦቿ በጣም የተቸገሩ ስለነበሩ እሱ ሊረዳቸው፣ እነሱ ደግሞ ልጅቷን ሊድሩለት ተስማምተው ያው ከገጠር እዚህ ያስመጣት እና ያው ተጋቡ። ከዛ ግን ያው ልጅ ስለነበረች በሰዓቱ ላይነካት ቃል ተገባቡ። ከዛም በኋላ ያው አሁን እስካለችበት ድረስ እያበላ እያጠጣ እያስተማረ እዚያ ደረሳት። በመሀል ደግሞ ከኔ ጋር ተዋወቀችና ያው ፍቅር ጀመረን። ሆኖም ግን ያው ስልሽ ከኔ ጋር ፍቅር ቢሆናትም ከእሱ ጋር ግን ህይወት ነበራት። ስለዚህ እያፈቀረችኝ ህይወታችንን መቀጠል ጀመረ። ግን እስከዛ ድረስ አንድም ነገር የማውቀው ነገር አልነበረም። ታዲያ አንድ ቀን ሁሉንም ነገር ነገረችኝ። ከዛ በቃ የማፈቅራት የነበረችዋ ልጅ እንደዚህ አይነት ህይወት እንዳላት ሳቅ ከበደኝ። እኔ አፈቅርሻለሁ እያልኩኝ አንድም ነገር ላደርግላት አልቻልኩም። እሱ ግን አብልቷታል፣ አጠጥቷታል፣ አልብሷታል፣ አስተምሯታል፣ እዚህ ደረጃ አድርሷታል። ስለዚህ እሱን ማጣት ብዙ ነገር ያሳጣታል። እኔም ማጣት ግን ፍቅር ብቻ ነው የምታጣው። ስለዚህ እያፈቀረችኝ ተለየችኝ። ከዛ በኋላ የማገኛቸው ሴቶች እንዳለ ያገቡ ይመስለኛል።
አይዞ አይዞ። ቆይ የምትወደውን ጁስ ይዤ ልምጣ። እሺ ጠብቀኝ።
ተነሳ እንዴ?
ማታ ምን ሆኜ ነው?
ምን ሆንክ?
አይ እንዴት ሶፋ ላይ አደርኩኝ ብዬ ነው።
ማታ እኮ የነገርከኝ ታሪክ በጣም አሳዘነኝና እንደ እናት እቅፍ አድርጌ ፀጉሩን ሳሳሽል እንቅልፍ ለጠጥከው። እና ታዲያ እዚሁ ከማስተኛት ውጪ መቼ አንስቼ አቅፌ ገብቼ አላስተኛ።
ስማ፣ ማታ የነገርኩሽን ህይወት ስኖረው ራሱ እንደዚህ አልደከመኝም። የሌለ የድካም ስሜት እየተሰማኝ ነው።
ለምን ቁርስ እስክሰራልህ ድረስ አተኛም አንተ?
አዎ፣ ኧረ እንደሱ ይሻላል። እንደው ገብቼ ልተኛ።
ተኛ፣ እረፍት አድርግ በቃ።
እሺ።
ይሄ ነገር በጣም ተመችቶሻል። ፊትሽ ሁሉ ጠራኩ። ቆንጆዬ እየሆንሽ ነው።
የማታው ደግሞ የተለየ ነበር።
ምን ተፈጠረ?
ዞላ ስለ ፍቅር ህይወቱ እየነገረኝ ማታ አብሬው እያለቀስኩ ነበር። ብታይ እንዴት እንደሚያሳዝን። መድኃኒቱን ቀድሜ ስላደረግኩት ነው እንጂ ባልነካው ራሱ በጣም ደስ ይለኝ ነበር። በጣም በፍቅር የተጎዳ ሰው ነው። ያሳዝናል።
ቆይ ምን አይነት ታሪክ ብነግርሽ ነው ይሄን ያህል?
ታሪኩን ብትሰሚ እርግጠኛ ነኝ ታዝኚለታለሽ።
ለዚህ ነዋ ስሜት አልባ የሆንሽው።
ዛሬም ድረስ ያፈቅራታል። ማታ ከኔ ጋር ተኝቶ ራሱ ስሟን ደጋግሞ ሲጠራው ነበር።
ለመርሳት እየሞከረ ያለውን ልጅ ዳግም አስታውሰሽ ጉድ አረግሽው።
አያወራውም ነበር እንጂ አንድም ቀን ረስቷት አያውቅም።
አንቺ ልጅ ተጠንቀቂ። ከዚህ ልጅ ደግሞ ካላማሽ ውጪ ፍቅር እንዳይዝሽ።
የማይሆነው።
የአንቺም ታሪክ እንደሱ እኮ ነው። የማታፈቅሪውን ሰው አግብተሻል ለጥቅም ስትይ። ስለዚህማ ልብሽ ሌላውን ማፍቀር ይችላል ማለት ነው።
አረ በፍጹም በፍጹም እንደዛ አይሆንም።
እስኪ እናያለን።
ባይሆን ባሌ በቀጣይ ሳምንት ይመጣል። ምን ማድረግ እንዳለብኝ አላውቅም። አሁን
ምን ሆኖ ደግሞ ግራ የገባሽ?
እርግዝና ከተፈጠረ በኋላ ነበር ቢመጣ ጥሩ የሚሆነው።
ተመልሶ አይሄድም እንዴ?
ምናልባት ለወራት ላይሄድ ይችላል።
አሁን ያለሽን ጊዜ በደንብ መጠቀም አለብሽ። አሁን ነው ሰዓቱ።
ምንድን ነው የተፈጠረው? አንቺን እኮ ነው። ምንድን ነው እንዴ? ምንድን ነው የተፈጠረው? ምንድን ነው የተፈጠረው? ምን እየሆነን ነው እንዴ?
Okay፣ ማታ ጠጥተን ስለነበር ነው።
ይሻለኛል። እሺ።
ምን ነው እናት፣ ያለ ልማድሽ በጠዋት ደወልሽልኝ?
ጉዶኝ ያለው ጓደኛዬ፣ ጉዶንኩልሽ።
ምን ነው? ምን ተፈጠረ?
ማታ ከዞላ ጋር ተኝቼ ነበር። እንዴት እንደሆነ ባላውቅም ጠዋት ቀድሞ ተነሳ።
እንዴ ያምሻል እንዴ? ሲጀምር እንዴት እዛ ታድሪያለሽ?
አላውቅም አላውቅም።
እንዴት እንደዚህ አይነት ስህተት ትሰሪያለሽ? በእናትሽ።
አሁን እሺ ምን ልሁን? ምን ላድርግ?
አላቅልሽም። በእናትሽ ምን አይነቷ ነሽ?
ኧረ በእናትሽ የሆነ ነገር በይኝ።
እሺ ይኸውልሽ፣ ለማንኛውም ነገሮች እንዲጠረጥር አታድርጊ። እኔም በቃ ወደ ስራ ልሄድ ነበር። በቃ እቀራለሁ፣ እመጣለሁ ወደ አንቺ።
እሺ እሺ፣ በቃ ሻወር ገብቶ ነው መሰለኝ። በቃ በቃ፣ ቻው ቻው።
ቻው። እሺ።
ሆን ብለን ያደረግነው ነገር አይደለማ።
ኧረ በጭራሽ።
ቆይ ምን ተፈጥሮ ነው?
የኔ ጥፋት ነው። ብዙ እንዳንጠጣ ማድረግ ነበረብኝ። ስለ ሩት እያወራ ስለነበር ሳናስበው ብዙ ጠጣን።
እንደዛ ከሆነማ የአንቺ ጥፋት አይደለም፣ የሁለታችንም ጥፋት ነው። እኔም እኮ ራሴን መቆጣጠር ነበረብኝ። ሆን ብለን ያደረግነው ነገር ደግሞ አይደለም አይደል?
አዎ አይደለም።
እሺ አሁን ምንድን ነው የሚሻለን?
ይሄ ነገር በእኔ እናንተ መሀል ሚስጥር ሆኖ ይቀራል። ይህ አውቀን ያደረግነው ነገር አይደለም፣ ስህተት ነው። ስለዚህ በቃ ፈጣሪ ይቅር እንዲለን መጸለይ ነው።
እሺ በቃ አንቺም ለማንም እንዳትናገር።
ኧረ በጭራሽ።
እንደፈራሁት ልጁን አፍቅረሽው አረፍሽ አይደል?
አረ በፍጹም።
ለዛ ነው ደረቱ ላይ ተለጥፈሽ የነጋብሽ።
ማታ ምን እንደሆንኩ አላውቅም። መድኃኒቱን እሱ ሳይሆን እኔ ወሰድኩት ነው የሚመስለው። ወይኔ በእናትሽ በጣም ነበር የደከመኝ።
እሺ ልጁስ ደህና ነው?
እሱማ ተሳስተን እንደሆነና በመጠጡ እንደሆነ ነው ያመነው። እኔ ግን ከዛ ሰዓት ጀምሮ ምን ማሰብ እንዳለብኝ ራሱ ግራ ተጋብቻለሁ።
በይ ተነሺ፣ እርግዝና check ማድረግ አለብሽ። ያለበለዚያ ሁሉም ነገር ድካም ብቻ ነው የሚሆነው።
እንዴ ምንም እየተሰማኝ ያለ የተለየ ነገር እኮ የለም።
ለዚህ እኮ ነው ሐኪም ቤት እንሂድ እምልሽ።
ቆይ ምንም ካልተፈጠረስ?
ደጋግመሽ ደጋግመሽ አብረሽ ትተኛለሽ።
እሺ አሁን ምን እናድርግ?
አሁን ተነሺ፣ ሆስፒታል እንሂድ።
እንደሱ ከሆነ ጓደኛዬ አንቺ አንድ ነገር አድርጊልኝ።
ምን?
እዚህ ቤት ብቻሽን ሁኚ። ማለቴ እሱ ሲመጣ ያለው ነገር አይተሽ እንድትነግሪኝ። ሲመጣ ምን እያሰበ እንደሚመጣ አላውቅም። ስለዚህ ያለውን ነገር አይተሽ ታሳውቂኛለሽ። በቃ እኔ ልብሴ ልቀያየርና ልውጣ።
ሰላም፣ እንዴት ነህ?
እንዴት ነሽ? ሰላም ነው?
ሰላም ነው። ያስታውጣለች።
የት ሄዳ ነው?
ሩቅ ቦታ ነኝ አለችኝ።
ትቆያለች እንዴ?
አዎ።
እሺ።
እኔ ምልክ
አቤት።
ለምንድን ነው ሁሌም ስጠጋህ የምትርቀኝ?
እንዴ ማለት?
ታውቃለህ? እንደምወድህ አታውቅም?
ምንድን ነው እያወራሽ ያለሽው እንዴ?
ለምንድን ነው ስሜት የማትረዳው?